አይፈራ?
እባክህ እኛ ምን አገባን? ህሊናውን ይውቀሰው።
እንዴት አያገባንም? ወንድማችን እኮ በማወቅም ይሁን ባለማወቅ ስህተት ሊሰራ ይችላል። እኛ ዝም ማለታችን ግን የድርጊቱ ተባባሪ መሆን ማለት ነው።
እንዴት ነው እሱም የድርጊቱ ተባባሪ የሚሆነው? አሁን ያፈሰሰው ራሱ።
ይኸውልህ እኛ ስህተት መሆኑን ዛሬ ከነገርነው ነገ ከነገ ወዲያ ደግሞ አይሳሳትም። ዝም ካልነው ግን በዚህ ድርጊቱ መቀጠሉ እንደማይቀር እርግጠኛ ነኝ።
የሚሰማ ማን ንገረው? እሺ።
መሐመድ እባላለሁ።
ሙባረክ እባላለሁ።
የመጣነው የውሃ አጠቃቀም ተገቢ እንዳልሆነ ልንነግርህ ነው።
አየህ ወንድማችን፣ ስልክ በምታናግርና ሌሎች ድርጊቶች በምታደርግበት ሰዓት ውሃውን መዝጋት ይኖርብሃል። ይህንን ካደረግክ ደግሞ መልካም ስራ ሰራህ ማለት ነው።
ስለማን ነው የምታወሩት? እኔ በአግባቡ እየተጠቀምኩ እናንተ ያካበዳችሁ ደግሞ አላ።
እንዴት ነው የምታወራው? እኛን ነው አጋነናችሁ ምናምን የምትለው? ውሃውን በልክ ክፈት ነው ያልኩህ። ነግሬሃለሁ እኔ መጀመሪያ።
ረጋ በል። አየህ ወንድም ጀማል፣ ውሃ አላህ የሰጠን የጋራ ሀብታችን ነው። በአግባቡ ልንጠቀምበት ሲገባ ልናባክነው አይገባም።
ወይ ለምን ሌላ ሰው አልተናገረም? እናንተ ደግሞ የምታቆርቋሪ ናችሁ ወይስ ውዶ አታውቅም?
እንዴት ነው ስም ይኸውልህ፣ በጣም የሚያበሽቅ ሰው፣ የሚያናድድ ሰው ነው። እንዲህ ለራሱ ብለን ውሃ ዝጋ ምናምን ስላልነው እንደዚህ ይሆናል።
አየህ አንዳንድ ጊዜ ሰዎች ቶሎ ከስህተታቸው አይማሩም።
ኧረ የሆነ የማይሻሻል ነገር ነው። በጣም የሚያናድድ ሰው ነው ነገሩ።
ኢንሻአላህ ነገ ከነገ ወዲያ ይማራል ብዬ አስባለሁ።
እንዳልክ እንግዲህ ደግሞ አንተና የምትይዘዋ በቃ መቼም አትለያዩም አይደል?
መቼም አንነጣጠልም።
ሁሌ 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 ከእጁ አይጠፋም።
አስበው እስኪ ሲጠማኝ እጠጣለሁ፣ ውዱ አደርግበታለሁ። ውሃ እኮ ብዙ ጥቅም አለው።
ልክ ነህ ነገሩ። ለማንኛውም እንግባ።
እንሂድ።
ምን ሆነ ነው?
አይዞህ ተርፋል እኮ።
መቼም ቅድም በተናገርነው አልተቀየምከንም አይደል?
ኧረ በፍጹም እኔም ቢተኛ ሆኜ እንጂ እናንተ የተናገራችሁት በሙሉ ትክክል። ሳጣው ጥቅሙ ገባ።
በእጅ ያለ ወርቅ እንደ መዳብ ይቆጠራል አይደል የሚባለው? አየህ፣ የአንድን ነገር ጥቅም የምናውቀው ያን ነገር ስናጣው ነው።
አልሐምዱሊላህ እናንተን ሰበብ አደረገልኝ እንጂ ሞቼ ነበር።
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ከባህርም ቢሆን ውሃ አታባክኑ። እንኳንስ ያጣኸውን ነገር ሞልቶ የተረፈህን እንኳን በአግባቡ ነው ልትጠቀምበት የሚገባው።
ወንድሞቼ ትልቅ ትምህርት ነው የሰጣችሁ። አላህ ጀዛችሁን ይክፈል።
አሚን።
ዋናው ነገር ስህተት መስራት ሳይሆን ከስህተት መማር ነው።
መሄድ አለብን አህመድ። እኛ መሄድ ይኖርብናል።
እንዴ በባዶማ አትሄዱም። ሻይ ቡና እንኳን
በሉ